ወደ መጨረሻ የሚሄጃ ጊዜ ስለሆነ ወደ ላይ ይገባል። ለኢትዮጵያና ለእንግሊዝ የቋራው አንበሳ፣ የመቅደላው ጀግና የቋራው አንበሳ ያመልጥ ነበረ በዳማ ፈረስ። ለታሪኩ ሲል ነው መቅደላ የቀረው አፄ ቴዎድሮስ። መቅደላ የቀረው አፄ ቴዎድሮስ አሁን ጎፈሬውን አሁን ሹራባውን እሳለመዋለሁ እንደ ጊዮርጊስ። የኢትዮጵያ ጀግና አፄ ቴዎድሮስ፣ የኢትዮጵያ ጀግና አፄ ቴዎድሮስ፣ እጅህን ስጣለኝ፣ እጅህን ስጣለኝ የኢትዮጵያ ንጉሥ፣ እጄን ሳልሰጥም እያለ ወደቀ አፄ ቴዎድሮስ። መቅደላ ላይ ቀረ አፄ ቴዎድሮስ። እኔ አሁን ነው የተነገረኝ። ቀደም ብሎ ተጫወት ነበር። ለወደፊቱ ምናልባት ሳይሆን ወደ መጨረሻ የሚሄጃ ጊዜ ስለሆነ ወደ ላይ እንጂ ጥሩ አድርጌ አዘጋጃለሁ። በሕይወት ከቆየሁ። አመሰግናለሁ።
እናመሰግናለን አርባታ አርበኛ ውቤ ግዛው። በመቀጠል የተሰማቸውን እንዲናገሩልን ልጅ ዳንኤል መስፍን ጆቴን ወደዚህ ወደ መድረኩ ጋብዛለሁ።
ይገርማል። ለካ ቁጭ ብለው ከጠበቁት ዘመን ጉድ ወልዶ ያሳያል። ይሄው ይሄ ጊዜ የሰጠው ቅል፣ ይሄ ጅል የእንግሊዝ ጄኔራል የአንድ የኢትዮጵያ ንጉሠ ነገሥት እጅ መጨበጥም ይመኛል እኮ። እጄን፣ የኔን ይሄን እጄን ስንት ጀግና እንደ ቆሎ በፍኙ ይዞ የኖረው ምን ያድርገው? ስሜን እንጂ በሩቁ እንግሊዝ እጄን አውቀው እውነት አለው። እንኳን እንደኔ ያለ ልዑል እግዚአብሔር የመረጠው፣ የሀገር ፍቅርና አደራ ጸጋ ቀብቶ የሰጠው፣ እንደ ዳዊት ከትቢያ አንስቶ ከወርቅ ዙፋን ያስቀመጠው፣ ለነ ካሌብ መንበርና ለዘውድ ክብር ያበቃው አንድ ንጉሥ ይቅርና ከአበሻ ደም መቀዳቱ ደመነፍሱ ለምትነግረው ገና ለአንድ ፍሬ ጨቅላ እንኳ እጅ መስጠት ማለት ሞት ነው። አየሽልኝ ኢትዮጵያ፣ ጉዴን ጉድሽን ሰማሽልኝ። ይሄ ጊዜ የሰጠው ቅል እጅህን ስጥ እኮ ነው የሚለኝ። በይ እስቲ አንቺ ፍረጅኝ፣ በይ እስቲ አንቺ መስክሪብኝ። ነፍስ ካወቅኩ ጀምሮ ከአንቺ ማኅፀን ተፈልቅቄ ለአንቺ ክብር መኖርን እንጂ ዝና ስምሽን ጠብቄ ያደራ ቃልሽን በትኖማ እጅ መስጠት የታውቄ። አገሬ ዛሬም እመኚ፣ አሁንም ቃልሽን ጨብጫለሁ። ስጥ በተባልኩት እጄ ያንቺን ክብር እንዳለ አውቃለሁ። ስለ አንቺ ስለፋ እንደኖርኩ ዛሬም ስለ አንቺ አልፋለሁ። ከቶም አትጠርጥሪኝ፣ ምን ፈተናዬን ብታበዢው ኢትዮጵያ እወድሻለሁ። ይኸው ይኸው አሁን እንኳ መቅደላ አፋፍ ከሞት ደጃፍ ቆሜ እያለሁ ክርስቶስ ምስክሬ ነው፣ ኢትዮጵያ ያፈቅርሻለሁ። ብሞትም አብሮኝ የማይሞት፣ ባልፍም አብሮኝ የማያልፍ፣ ከስጋዬ ጋር የሚፈርስ፣ ከአጥንቴ ጋር የሚረግፍ ፍቅሬ አልፋና ኦሜጋ ነው ከዘመን ዘመን የሚያልፍ። ይህን አምናለሁ። እመኚኝ፣ ነገ ትውልድሽ የሚያነሳው ቴዎድሮስ ራዕይ አለኝ። ለዚህ ነው ጉልበቴ ዝሎ ዛሬ ብወድቅም የማይከፋኝ። ሞቴን በደስታ እንድቀበል ይሄ ነው የሚያጽናናኝ። እናም ሀገሬ አደራ፣ ሳቂ እንጂ ዛሬ እንዳይከፋሽ። በክብር ሞት ተሰርጌ ይሄው ሙሽራሽ መጣሁልሽ። እልል እያልሽ ተቀበይኝ ኢትዮጵያዬ፣ ደስ ይበልሽ። የፍቅሬን ልክ ከገዛ እጄ ተመልከቺው፣ ይሄውልሽ።
ጎራውና ጎራውና
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። የካስዬ ልጅ ገና ፈጠና ያረገርጋል እንደ ቄጠማ፣ ዘርዘር ያለው እንደ ጎመን ዘር፣ ናትም በለው ደግሞ ይንዘርዘር፣ ባትየው ሽምብራ ዘሪ እየው ደርሷል ጥይት ዘርዛሪ፣ ጥይት ሲዘራ እንደ ሽምብራ፣ ወገበ ቀጭን እንደ ንብ አውራ፣ አርጎ ተኳሽ አንገት አብራሪ፣ ዝቅ አርጎ ተኳሽ ጉልበት ሰባሪ፣ የኢትዮጵያ ልጅ ጀግናው ተማሪ ያበልዬ ያበልዬ የዛ ጀግና ሰው፣ የዛ ሰውዬ፣ የዛ ሰውዬ ይኸው ከዛ ታች በጉልበቱ በሰው ገዳይ በከብረቱ በበጎ በመስከቱ ወደዋለ ከመሃል ገብቶ ከፍ አድርጎ ተኳሽ አንገት አብራሪ፣ ዝቅ አድርጎ ተኳሽ ጉልበት ሰባሪ የኢትዮጵያ ልጅ ጀግናው ተማሪ።
ዘራፍ አካኪ ዘራፍ፣ እናቴ እመቤት አባቴ ጌታ፣ በጠላቴ ፊት ማላመነታ። አሁንም ዘራፍ ቅድምም ዘራፍ፣ ማን ይደፍራታል የጀግናን በራፍ? ጠመንጃ አንግቶ ከነጥይቱ ጎራዴ መዞ ሲሄድ ከቤቱ፣ እንኳን ለጠላት አለች እናቱ፣ እንኳን እናቱ የወለደችው አማቱ ኮራች ተጋባችው። ዋጮ አይሆንም ድግር፣ አንተ ወደላ አሽከር ግጠመኝ ትግል በለው በጎራዴ ይንጠፍጠፍ ደሙ፣ ወንዛችን ይልቀቅ ተሰብሮ ቅስሙ፣ እንኳን ለእንግሊዝ ለአንድ ቡችላ እውን ይሆናል የንጉሳችን ያጮማል።
ካሳ የወንዶች ቁና፣ የኃይሉ ግልገል የጀግኖች ጀግና፣ እንምጣ ካሉ ይምጡ ይሁና፣ አይመጡም እንጂ ከመጡ ደፍረው እምነት ጉልበቱ ክርስቶስ ጋሻው፣ ጦርነት ጌጡ ውጊያ ጨዋታው፣ በራ ሰማይ ድንገት የሚወድቅ ጎራዴው እሳት የበራ መብረቅ በላይ።
እሺ፣ አንድ ጊዜ እየተከናወነ ያለው የፊርማ ስነ ስርዓት ቅርስ እንግዲህ ቅድም ሲቀርብ አይታችሁታል። በአደራ ሚኒስትሯ፣ ክብርት ሚኒስትሯና የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር እየተፈራረሙ ነው። ህጋዊ ደብዳቤ ከዛም የመጣለ ከዚህም በተመሳሳይ አለ። ስለዚህ የመፈራረም ስነ ስርዓት ነው አሁን እየተከናወነ ያለው። ይፈራረሙና ምን እንደተፈራረሙ እናነበዋለን። እሺ፣ ያው እየተቀያየሩ ነው። ለቅርስ ጥናትና ጥበቃ ባለስልጣን አዲስ አበባ። ጉዳዩ የዳግማዊ አፄ ቴዎድሮስ የራስ ፀጉርን በአደራ ማስቀመጥን ይመለከታል። በዳግማዊ አፄ ቴዎድሮስና በእንግሊዝ መካከል የተደረገ ጦርነት ተከትሎ የንጉሠ ነገሥቱ የራስ ፀጉር ወደ ሀገረ እንግሊዝ ተወስዶ ከ150 ዓመት በላይ በባዕድ ሀገር ከቆየ በኋላ እነሆ መጋቢት 14 2011 ዓ.ም ወደ ሀገሩ ተመልሷል። ይህ ከረጅም ጊዜ የውጭ ሀገር ቆይታ በኋላ የተመለሰው የንጉሠ ነገሥቱ የራስ ፀጉር የወደፊት የአያያዝና ጥበቃ ሁኔታ እስኪወሰን ድረስ በኢትዮጵያ ብሔራዊ ሙዚየም ባደራ እንዲቀመጥ የተወሰነ ስለሆነ የባለስልጣን መስሪያ ቤቱ ይህንኑ አውቆ የራስ ፀጉሩን በጊዜያዊነት ዶክተር የኢፌዴሪ ባህልና ቱሪዝም ሚኒስትር ይህንን ሁለቱ ተፈራርመዋል። በጣም እናመሰግናለን። ህጋዊ ደብዳቤ ነው፣ ማህተም ቁጥር አለው። ያው ሁለቱም ባለቤቶች ናቸው፣ ግን ሰው ከጊዜ በኋላ ወረቀት የያዘው ጥሩ ስለሆነ ማለት ነው። እሺ። ከዚህ በመቀጠል አንድ ግጥም ይቀርብልናል። ውዳላት ገዳሙ፣ ውዳላት ገዳሙ ወደዚህ።
ጭብጨባ ያንሳል።